ራሱን ያረጋገጠው የሚለውን ነገር ያስተባበለበት መረጃ አለ። እኛ የምናውቀው እሱን ነው። ስለዚህ ጉግል ምናምን ሲሉ ነበረ። የናሳ NASA .gov ላይ ሄዳችሁ ገብታችሁ ብትመለከቱ ቆይ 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 ዝም በል እስቲ ቆይ።
በተሳሳተ መረጃ ላይ ተነስተህ ስለሆነ የምታወራው ባትቀጥል ደስ ይለኛል። እባክህ አቶ ዳኒ አቶ ዳኒ፣ የውይይቱ አካል ባለመሆንህና በተሳሳተ መረጃ ላይ በመነሳትህ እባክህ ብታቆም ደስ ይለኛል።
ቆይ እስቲ ቆይ ልጨርስ። ምንድን ነው አንተ ምንድን ነው የምን የተሳሳተ መረጃ? ይኸው የናሳ official website ከላይ pin አድርግ ያለው ገብታችሁ ተመልከቱ።
እባክህ እባክህ የውይይቱ አካል አለመሆንህና በተሳሳተ መረጃ ላይ በመሆንህ እንድታወራ ልፈቅድልህ አልችልም። እባክህ።
አይ እንድታወራ ማልፈቅድልህ እኔ ነኝ አብዱል። በሰው ቤት መጥቶ ፈቃጅና ከልካይ ይሆናል እንዴ? ስለዚህ አድምጥ መጀመሪያ። የተሳሳተ መረጃ ምናምን ከላይ ለጥፌ እያሳየኋችሁ ነው። የናሳ official website nasa.gov፣ ጉዳዩ የሚመለከተው ሳይንቲስት ብራድ ቤሌ የናሳ ቦርድ አባል ማለት ነው። ሙስሊሞች ጨረቃ ተከፍሏል የሚለውን ብሂል ሳይንስ አረጋግጦታል፣ ናሳ ራሱ አረጋግጦታል ብሎ የተናገሩበትን ያስተባበለበት መረጃ ነው። ይሄ መረጃ ገብታችሁ መመልከት ትችላላችሁ። ምንድን ነው ያለው? 2009 ዓመተ ምህረት ላይ ጥያቄ ቀረበ ለናሳ። ለዛ ምላሽ ሲሰጥ እንደዚህ ነው ያለው፦ "My recommendation is to not believe everything you read on the internet." እኔ ያለኝ አስተያየት አለ በኢንተርኔት ላይ የምታነቡትን ነገር በሙሉ እንዳታምኑ ነው። "Peer reviewed papers are the only scientifically valid sources of information out there." Peer reviewed የሆኑ የጥናት ወረቀቶች ብቻ ናቸው ለሳይንሳዊ መረጃ ምንጭ መሆን ያለባቸው። No current scientific evidence report that the moon was split into two or more parts and then reassembled at any point in the past. አሁን ባለው ሳይንሳዊ መረጃ መሰረት ጨረቃ ለሁለት ወይንም ደግሞ ከዛ በላይ ተከፍላ እንደገና ደግሞ የተጋጠመችበት ክስተት ስለመኖሩ የተረጋገጠ ይህንን የሚያሳይ ምንም አይነት ማስረጃ የለም። ተመልከቱ። ስለዚህ ናሳ እንደዚህ የሚል ምላሽ ነው የሰጠው። ሙስሊም ወገኖቻችን ደግሞ ናሳ ጨረቃ መከፈሏን አረጋግጧል፣ የነቢያችንን ተአምር አረጋግጧል ብለው ይወሸክታሉ። ስለዚህ ያለው evidence ይሄ ነው። Okay፣ ሌላ ከዚህ የተለየ ናሳ ሁለተኛ ናሳ ካለ አሳዩን። ይኸው እኛ ናሳ official website ላይ ገብተን ይህንን መረጃ አገኘን። እናንተ ናሳ የምትሉት ሌላ ናሳ አለ ወይንስ የታወቀው የአሜሪካ ናሳ ነው? Okay። ስለዚህ ምንድን ነው የምታወሩት? እና ይሄ ቅጥፈት ነው የመጀመሪያው መታወቅ ያለበት። ሌላው ደግሞ ቁርአናችሁ የሚለው ሙሐመድ ምንም አይነት ተአምር እንዳላደረገ ነው። ተአምር አድርግ ተብሎ በተደጋጋሚ ተጠይቋል። ሱራ 13 27 እንደዚህ ይላል፣ እነዚያም የካዱት በእርሱ ላይ ከጌታው ተአምር ለምን አልተወረደለትም ይላሉ። አንተ አስፈራሪ ብቻ ነህ፣ ለሕዝብም ሁሉ መሪ አላቸው። ለምንድን ነው ተአምር የማያደርገው ይሄ ሰውዬ? እንደ ሌሎች ነቢያት ለምን ተአምር ማድረግ አልቻለም ብለው ሲጠይቁ ሙሐመድ የሰጠው ምላሽ ምንድን ነው? አንተ አስፈራሪ ብቻ ነህ፣ ለህዝቦች ሁሉ መሪ አላቸው። ሌሎች በጣም በርካታ የቁርአን ጥቅሶች አሉ ሙሐመድ ተአምር ማድረግ እንደማይችል የተናገረባቸው ማለት ነው። እንደውም መጨረሻ ላይ ምንድን ነው ያላቸው? በቃ ተአምር ማድረግ አላህ አቁሟል፣ በእኔ ዘመን አቁሟል ነው ያላቸው። ሱራ 17 59 ላይ ተአምራቶችንም ከመላክ የቀድሞዎቹ ሰዎች በእርሷ ማስተባበልና መጥፋት እንጂ ሌላ አልከለከለንም። እዚህ ከዚህ በፊት የነበሩ ሰዎች ተአምር አይተው አላመኑበትም። ስለዚህ የመጥፋት ምክንያት ስለሆናቸው አሁን ተአምር አላደርግም ብሏል አላህ ብሎ ነው የነገራቸው። ሱራ 13 27 ላይ እነዚያም የካዱት በእርሱ ላይ ከጌታው ተአምር ለምን አልተወረደም ይላሉ። አላህ የሚሻውን ያጠማል፣ የተመለሰውን ሰው ወደ እርሱ ይመራል በላቸው። ሙሐመድ በንግግር በቃል ነበረ መልስ ሲሰጥ የነበረው፣ ተአምር በማሳየት አይደለም።
ሰዎቹ ጠበቁ ጠበቁ፣ አዩ አዩ፣ እንደ ሌሎች ነቢያት ተአምር ያደርጋል ብለው ሲጠብቁ ሲጠብቁ ምንም የሚታይ ተአምር የለውም ሰውየው። ስለዚህ ለምንድን ነው የሰውየው እውነተኛ ነቢይ ከሆነ፣ እንደነ ሙሴ ከሆነ ለምን ተአምር አልተወረደበትም ብለው ሲጠይቁ በቃል ነበር ምላሽ ሲሰጥ የነበረው፣ በተግባር አልነበረም። ሱራ 6 አያ 37 ላይ ከጌታውም በእርሱ ላይ ለምን ተአምር አልተወረደም አሉ። አላህ ተአምርን በማውረድ ላይ ቻይ ነው በላቸው። ግን አብዛኞቻቸው አያውቁም። አላህ ይችላል ብሎን የመለሰላቸው፣ ግን መቻሉን በሱ በኩል አላሳየም። አላህ ሰዎቹ ተአምር ያደርጋል ብለው ቢከታተሉ ምንም የሚታይ ተአምር የለም። ለምንድን ነው ተአምር የማያደርገው ሰው? አላህ ቻይ ነው የሚል ምላሽ፣ የንግግር የአፍ የአንደበት ምላሽ ነበረ ሲሰጥ የነበረው። እንደዚሁም ሱራ 2 አያ 118 ላይ እንደዚህ ይላል፣ እነዚያም የማያውቁት አንተ መልእክተኛ ስለመሆነ አላህ አያናግረንም ኖሯልን? ወይም ለእውነተኛነት ተአምር አትመጣልንም ኖሯልን አሉ። እንደዚሁ እነዚያ ከነሱ በፊት የነበሩት እንደ ንግግራቸው ቢጤ ብለዋል። አሁንም ተመልከቱ፣ በቃል በንግግር ነው ሰውየው ምላሽ ሲሰጥ የነበረውና ስለዚህ ሙሐመድ ተአምር እንዳደረገ በቁርአን አልተጻፈም። እንደው የሚገርመው ነገር even የመካ ነዋሪዎች ስለ ሙሴ ተአምራት ያውቃሉ። የአይሁድ ማህበረሰቦች በመካም በመዲና ዙሪያም ስለነበሩ ያውቃሉ። ሱራ 28 አያ 48 ላይ እውነቱም ከእርሱ ዘንድ በመጣላቸው ጊዜ ይላል ለሙሳ የተሰጠው ቢጤ አይሰጠውም ኖሯልን አሉ። ለምንድን ነው እንደ ሙሴ አይነት ተአምር ያልተሰጠው ለዚህ ሰው? ከዛ ሙሐመድ ምን ብሎ ነው የመለሰው? ከዚህ በፊት ሙሳ በተሰጠው አልካዱምን? የተረዳዱ ሁለት ድግምተኞች ናቸው አሉ። እኛም በሁሉም ካዲዎች ነን አሉ። አሁንም ተመልከቱ፣ በንግግር ነው ምላሽ የሚሰጠው። ቁርአን ውስጥ ሙሐመድ ተአምር እንዳደረገ የተጻፈበት አንድም ጥቅስ የለም። ነገር ግን ሙስሊሞች ወደ ተለያዩ የዓለም ክፍሎች ከሄዱ በኋላ ወደ ሶሪያ፣ ወደ ግብፅ፣ ወደ ሌሎችም የዓለም ክፍሎች ሄደው የክርስቶስን ተአምራት በደንብ ከሰሙ በኋላ ሙሐመድ ደግሞ ተአምር አለማድረጉ የነብይነቱን ዋጋ እንደሚያሳጣ ከገባቸው በኋላ ሙሐመድን ከክርስቶስ፣ ከሐዋርያት፣ ከሌሎች ነቢያት ጋር ተፎካካሪ ለማድረግ የሐሰት ተአምራቶችን እየፈጠሩ ቴምር አለቀሰችለት፣ ተኩላ ነብይነቱን መሰከረ፣ ከጣቶቹ መካከል ውሃ ፈለቀ ምናምን እያሉ መጻፍ ጀመሩ ማለት ነው። እነዚህ ተአምራቶች ሙሐመድ በሕይወት በነበረበት ዘመን በእጁ ተከናውነው ቢሆን ኖሮ ለምንድን ነው ቁርአን ውስጥ ያልተዘገቡት? ለምንድን ነው ያልተጻፉት? ሙሐመድን የተመለከቱ ሰዎች፣ በአይኖቻቸው ያዩ፣ ከእርሱ ጋር የነበሩ ሰዎች በቁርአን ውስጥ እንደምናነበው ይሄ ሰው ምንም አይነት ተአምር ሲያደርግ አላየንም፣ ለምንድን ነው ተአምር የማያደርገው ብለው በተደጋጋሚ ለምን ነበር ጥያቄ ያነሱት? ሐዲሳት የተጻፉት፣ ሲራዎች የተጻፉት ሙሐመድ ካለፈ ከክፍለ ዘመናት በኋላ ነው። እነዚህ አፈ ታሪኮች ናቸው። በቁርአን ውስጥ እንደተጻፈው ሙሐመድ ተአምር እንዲያደርግ ሲጠየቅ እኔ አስፈራሪ ብቻ ነኝ ብሎ ነው የመለሰው እንጂ ይሄው አላህ የሰጠኝ ተአምር ብሎ ያሳየው ምንም አይነት ምልክት የለም። ሙሴ ሲጠየቅ አሳይቷል እኮ ተአምራት፣ በፈርዖን ፊት አሳይቷል። ክርስቶስ ጌታችንም አሳይቷል። በነገራችሁ ላይ ቅድም እነዚህ ሙስሊም ወንድሞች መጽሐፍ ቅዱስ ውጭ የለም ምናምን ሲሉ ነበር። አለ፣ በደንብ አለ። ከመጽሐፍ ቅዱስ ውጭ አለ። ለምሳሌ ጆሲፈስ ፍላቪየስ ኢየሱስ ክርስቶስን የድንቅ ነገሮች አድራጊ ብሎ ነው የገለጸው። አይሁዳዊ ጆሲፈስ ፍላቪየስ፣ ዮሴፍ ወልደ ኮሪዮን ማለት ነው። ሌሎችም ደግሞ ከሐዋርያት የተማሩ፣ የወንጌል ተልእኮን የተቀበሉ አበው፣ ቅዱሳን አበው፣ immediate የቅዱሳን ሐዋርያት ወራሾች ማለት ነው። ክርስቶስ ጌታችን ብዙ ተአምራት ማድረጉን ጽፈዋል። ከመጽሐፍ ቅዱስ ውጭ ተአምራት የለም ምን ማለታቸው ነው? ቁርአናቸው እኮ ይናገራል ክርስቶስ ተአምር ማድረጉ። ከመጽሐፍ ቅዱስ ውጭ የለም፣ እንዴት ነው ማምነው ምናምን ይላል እንዴ? ምን አይነት ሰው ነው የዞረባቸው? ቁርአናቸው ውስጥ እኮ ተጽፏል። ኢሳ ተአምራት አድርጓል ይላል ቁርአናቸው። እውር አብርቷል ይላል። የሞተ አስነስቷል ይላል።
ወፍ ፈጥሯል ይላል ቁርአናቸው። ስለዚህ መጽሐፍ ቅዱስ ውስጥ ብቻ ነው፣ እንዴት ነው ይህንን የምንቀበለው ምናምን ብሎ ምን አይነት ሙስሊም ነው? ሃይማኖቱን ያውቃል ለመሆኑ ይሄ ወንድማችን? ስለዚህ ወገኖቼ የክርስቶስ ተአምራት አንደኛ በታሪክ የተረጋገጡ ናቸው። ክርስቲያን ያልሆኑ የታሪክ ጸሐፊዎች ክርስቶስ ተአምር ማድረጉን መስክረዋል። ከሐዋርያት ተልእኮን የተቀበሉት አበው መስክረዋል። ሐዋርያትም ተአምራቱን ጽፈዋል። በስሙ ተአምራት አድርገዋል። Even ክርስቶስን ለማቃለል የተፈለሰፈው እስልምና ራሱ ክርስቶስ ተአምር ማድረጉን መካድ አልቻለም። እውቅና ሰጥቶ ተአምር ማድረጉን መስክሯል እስልምና ራሱ። ሙሐመድ ግን በቁርአን ተአምር ማድረጉ አልተነገረለትም። በዓለም ታሪክ የተጻፈ ነገር አናገኝም። እሱ ካለፈ ከ200 ዓመታት በኋላ እነ አልቡሃሪ፣ እነ ሙስሊም፣ እነ አናሳኢ መጥተው ተኩላ ነቢይነቱን መሰከረለት፣ ዛፍ አለቀሰችለት ምናምን እያሉ ተረት ጻፉ ማለት ነው። ቁርአናቸው ራሱ ይህንን አይደግፍም እና ይሄ ነው።
ጨረስክ?
ዳኒ ጆቫኒ አንተም ያው
እስኪ ቀጥል። እስቲ ቆይ ጆቫኒ፣ ቅድም ተረጋግጧል ብለሃል፣ በሳይንስ ተረጋግጧል ብለሃል።
Our Not ሙሐመድ our topic
ሙሐመድ ጨረቃ መክፈሉን እስቲ ማስረጃ አምጣ።
የእኛ ርዕሳችን ሙሐመድ አልነበረም። እናንተ በምትፈልጉት መልኩ ጠመዘዛችሁት፣ ይሁን ችግር የለውም። ያ ማለት ደግሞ እናንተ አሁን 2 ሰዓት 3 ሰዓት ስላወራ ናሳ እንዲህ ያለ፣ ናሳ እንዲህ ነሰነሰች፣ ለኢየሱስ ክርስቶስ መሰከረ ምናምን ስላልክ አይደለም አሁን እኛ የምንቀበል። ናሳ
ናሳ መሰክረ አላልኩም አብዱል፣ በትክክል ስማ።
ናሳ መሰከረ፣ አይ ናሳ ሳይንስ መሰከረልን አልከ።
አንተ ነህ ሳይንስ መስክሯል ለሙሐመድ ያልከው። ለሙሐመድ ሳይንስ መስክሯል ጨረቃ መክፈሉን አልክ።
እኔ አላልኩም።
አምጣ ማስረጃ።
እሺ ይሁን ይሁን፣ እሺ፣ ይሁን ይሁን፣ ችግር የለም። አሁን እኔ ቆይ አንዴ።
አምጣ ማስረጃ። ናሳ ጨረቃ የተከፈለበት አጋጣሚ የለም ብሏል። Official የናሳ website ላይ ይሄ ተጽፎ ተቀምጧል፣ አሳይቻቸዋለሁ።
በቃ አሉ አይደለ?
ስለዚህ ሳይንስ አረጋግጧል ያልከው
አሉ አይደለ? እኔ ናሳን አልጎበኘውም። ሁለት፣ የናሳን መረጃን እኔ አላቀረብኩትም። ሶስት
ቅድም ምን ስትሉ ነበር? እስቲ ሮሃማ ነይ እስቲ አለሽ ሮሃማ?
እሱን መረጃ እሱን ጠይቀው። ቆይ አንዴ። እኔ አሁን እኔ የምጠይቀው
ምን ስትል ነበር ቅድም? ሳይንስ አረጋግጧል ስትል አልነበር እንዴ?
ነበሩ አይደለም No፣ እኔ አላልኩም። እኔ በኩል እኔ አላልኩም።
አረጋግጧል አላልክም? ጨረቃ መከፈሉ ማን ነው ሲል የነበረው ቅድም?
እኔ አላልኩም። ዝም ብለህ አትቀደድ። እኔ አላልኩም አልኩ አይደለ እንዴ?
እሺ
እኔ አላልኩም።
ቀደድ ምዕራፍ እያለ
ካልክ እሺ። የመቀደድ ምዕራፍ ያለው ቁርአን ውስጥ ነው አብዱል።
አዎ፣ ስለዚህ አይ አንተ
እሺ ይሁን፣ እሺ ይሁን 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 ይሁን።
ወገናችን ይኸው
አሁን እኛ topic ኡ ማለት ነው፣ መጀመሪያ topic ኡ ሙሐመድ አልነበረም።
ቆይ ዝም ብለህ አድምጥ አንተ። እሱን እኮ ከዴቭ ጋር ጨርሰሃል። እሱን ጨርሰህ ከዛ አንተ ሙሐመድ ብዙ ታምራትን አድርጓል ብለህ በተናገርከው ላይ ሙሐመድ ታምር ስለማድረጉ መረጃ አምጣልኝ ብዬ ነው እኔ በመሀል የገባሁት ማለት ነው፣ ከእሱ ጋር ከጨረስክ በኋላ። ከዛ ወገናችን ምን አለ? ሳይንስ አረጋግጦለታል አለ። ስለዚህ አንተ መረጃ ሳይንስ ነው ወይስ ቁራን ነው ብዬ ስነግርህ ሙሐመድ ታምር እንዳደረገ ሳይንስ አረጋግጦታል፣ በቃ የምንቀበለው ይሄን ነው አላችሁ። ስለዚህ ቁራኑን ውድቅ አድርጋችሁታል ነው ያልኩት። ገብቷል አይደለ? እሱን ውይይቱን ከቀን ጀምሮ ከዴቭ ጋር ስትወያይ ነበረ ማግ group ላይም እዚህም ደግሞ አምጥተዋል። ለእሱ መልስ ተሰጥቷል ማለት ነው። አልቀበልም እያልክ ስለደጋገም ከአንተ ተቀበልክም አልተቀበልክም ለጠየቅከው ግን መልስ ተሰጥቷል ማለት ነው። እኛ እንድትቀበል መጭመቅ የለብንም። ልክ ሙሐመድ ጅብሪል እንደጨመቀው ማለት ነው። መልስ ጠይቀሃል፣ መልስ ተሰጥቷል። ስለዚህ ወገናችን ብዙ ታምራትን ሙሐመድ ብዙ ታምራትን አድርጓል ብሏል። ይኸው አሁንም እዚህ ውስጥ ያለ ወገናችን እንግዲህ ሙሐመድ ታምራትን ባላህ ስም ማድረጉን አምጥቶ ያሳየን ማለት ነው። እንግዲህ ሙሐመድ ታምራት አድርጓልኝ ብለው ካሉ በሀዲሳቱ ከተነገረ ይሄን የቁርአን ክፍል እየጣሉት ነው፣ ወይም ደግሞ ከቁርአን ጋር የሚጋጭ ሀዲስን እየተቀበላችሁ ነው ያላችሁት ማለት ነው። ስለዚህ ብዙ ታምር አድርጓል ብለሃል። እስኪ አምጣና ታምሩን ሙሐመድ ያደረገውን ታምር እንመልከተው።
አንዴ ዳንኤል እንዲመልስልኝ የምፈልገው፣ አንቺ ዝም ብለሽ ተቀደጅ፣ ችግር የለውም። ከፈለግሽ block ማድረግ ትችያለሽ፣ ከፈለግሽ ማሰር ትችያለሽ። እኔ ጥያቄ አሁንም ኢየሱስ የእናንተው ኢየሱስ ማለት ነው ጌታ ነኝ እዚህ ጋር አምልኩኝ ያለበትን ቦታ ንገረኝ ያልኩት አሁንም ዳንኤል ይመልስልኝ። አንቺ ቆይ ዝም በይ። እኔ ደግሞ ጌታ አይደለሁም መልእክተኛ ነኝ የሚለውን ቦታ ከመጽሐፍ ቅዱስ ወስጄ አንብቤ አሳይቻችኋለሁ። ያንን በቂ የሆነ ምላሽ
ጌታ እሺ ጌታ አድምጥ።
ስማ እስቲ ቆይ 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 ቆይ
እሱ ይንገረኝ፣ እሱ ይንገረኝ፣ እሱ ይንገረኝ። አንቺ ዝም ብለሽ ነው።
ዳኒ እና እሱ ይወያዩ።
ቆይ
እሺ፣ ከዳኒ ጋር ተወያዩ። እሺ።
ቆይ አሁን የጀመርነውን እንጨርስ።
በስርዓት
ቅድም ብዙ ነገር ስትወሸክቱ ነበረ። ብዙ ነገር ስትወሸክቱ ነበረ። ያ አሁን ያነሳውን ጥያቄ ሁል ጊዜ ነው የምትጠይቁት እየመጣችሁ በጣም ብዙ ጊዜ መልስ ሰጥተናል።
አቶ ዳኒ ተብዬው ማለት ነው።
Okay ቆይ ቆይ። ስለዚህ አሁን እኔ የተናገርኳቸው ነገሮች አሉ።
አንድ ነገር
ውይይት እየተወያያችሁ ነበረ። በመካከል መጣው ሳይንስ አረጋገጠው ያላችሁትን ማስተካከልኩ። ተአምር አድርጓል ቁርአን ይህንን ይመሰክራል ያላችሁትንም ማስተካከልኩ። Okay በዚህ ላይ ምላሽ ካላችሁ መልስ ስጡንና ወደ ሌላ ርዕስ እናልፋለን እንጂ ርዕስ አታስቀይሩ።
አይደለም አይደለም አይደለም። ርዕሳችን መጀመሪያ መጠየቅ እኮ ትችላለህ። ውረድና አልኩ እኮ ታች ይሄ Christian story የሚለውን ልጅ ጠይቀው። Topic ኡ ዛሬ ሙሉ ስለ ኢሳ ነው ተስማምተን ነው የጀመርነው። በመሀል ገብታችሁ አንተ ነህ እንደውም ወሽከህ እኛ አሁን መሐመድ ስለ መሐመድ ታምራቶች ሆነ ሁሉንም ስትወሸክት ዝም ያልህ topic ና ስላልተዘጋጀብን ነው ዝም ያልነህ። ያ ማለት አሁን የተናገርከው ነገር ሁሉ እውነት ነው ማለት አይደለም።
ኧረ በስመ አብ በስመ አብ በስመ እስቲ ዝም በል በእናትህ፣ እስቲ ዝም በል።
ሱራ ምን እያልክ አይደለም አይደለም አይደለም፣ እየነገርኩ ነው እየነገርኩ ነው።
እኔ እኔ ከሩሃማ ጋር እየተወያያችሁ እያላችሁ ነው የመጣሁት።
ያ ነው በቃ እውነታው ያ ነው።
አትጩ እስቲ አትጩ፣ ድምፅን ዝቅ አድርግ አብዱል። እኔ ከሩሃማ ጋር እየተወያያችሁ እያላችሁ ነው የመጣሁት። የውይይቱ ርዕስ ደግሞ እኔ የሰማሁት ስትወያዩ የነበራችሁት ስለ ሙሐመድ ተአምራት ነበረ። እንደውም ምንድን ነው ስትሉ የነበራችሁት አንተና አንድ ማነው ስሙ ቅድም ሲናገር የነበረው ልጅ ሁለታችሁ፣ አንደኛው በናሳ ተረጋግጧል ነው ያላችሁት።
ሩሃማ መሀል
ሁለተኛ ደግሞ ጥቅስ ስትጠይቋት ነበር። እንደውም አስፈራሪ ብቻ ነው የሚል ጥቅስ ከቁርአን ውስጥ አሳይ ምናምን እያላችሁ ስትጠይቁ ነበር። ሱራ 13:7 ላይ እነዚያም የካዱት በእርሱ ላይ ከጌታው ተአምር ለምን አልተወረደለትም ይላሉ፣ አንተ አስፈራሪ ብቻ ነህ ይለዋል። ስለዚህ ተአምር ማድረግ እንደማይችል ነው እዚህ ጋር የሚናገረው። ስለዚህ አሁን ስህተታችሁን ተቀብላችሁ ለመታረም ፈቃደኛ ከሆናችሁ ወይም በዚሁ ርዕስ ዘግተን ወደሚቀጥለው ርዕስ ማለፍ እንችላለን። ነገር ግን ስህተታችሁን ባመናችሁበት ሁኔታ፣ መዋሸታችሁን አምናችሁ ባልተቀበላችሁበት ሁኔታ ይህንን ርዕስ ዘግተን ወደ ሌላ የምናልፍበት ምክንያት የለም።
አንድ ነገር አዳምጥ ዳኒ፣ ዝም ብለህ እያወራህ ነው እያወራህ
አውራ እሺ፣ እስቲ አውራ መልስ ስጥ እስቲ። አንተ ነህ ቅድም ናሳ አረጋግጧል፣ ሳይንስ አረጋግጧል ስትል የነበረው የቱ ጋር ነው ያረጋገጠው? እስቲ ማስረጃ አምጣ።
ልመልስልህ ፈልጌ mute እያደረጉኝ ነው።
እሺ አምጣ። እሺ መልስ መልስ።
ልመልስልህ ፈልጌ ነበር ግን mute እያደረጉኝ ነው። በጣም ተቸገርኩኝ፣ ማውራት አልቻልኩም። እና በውሸት ላይ ተመስርተው ስለ እውነትን መፈለግና በእውነት ላይ ተመስርቶ እውነትን ማግኘት በጣም ይለያያሉ። ዳኒ እባክህ ከውሸት ተነስተህ ነው አንተ ስለ ኢስላም የምታወራው።
ስማ ቆይ ዝም በል እስቲ።
አንተ በራስህ ተነስተህ ዝም በል ዝም በል አስጨርሰኝ አስጨርሰኝ።
አሁን ያንተን ምክር አይደለም የምንፈልገው፣ ዘለፋህንም አይደለም የምንፈልገው።
አሁን
አሁን የምንፈልገው ቅድም
ዝም አስጨርስ አስጨርስ አስጨርስ።
ሙሉ ሰዓት አውርተሃል።
ጨረቃ መከፈሉን ሳይንስ
ዝም በል ዝም ብለህ ማዳመጥ አለብህ። አሁን አንተ maybe mute ካላረጉኝ አዳምጥ።
official ማስረጃ አሳይቻለሁ። ስለዚህ ማስረጃን አምጣ፣
ምኑን ምኑን ያሳየኸው? ምኑን ያሳየኸው እኮ ምኑን ያሳየኸው?
ማስረጃ አምጣ።
እስቲ አንተ ስለ ኢየሱስ ክርስቶስ ስለሰራቸው ታምራቶች ማስረጃ ስጠኝ። ይኸው እኔ ምንም አላወራም፣ ጨርሻለሁ፣ ዝም ብያለሁ። ማስረጃ ስጠኝ። ይኸው ኢየሱስ ክርስቶስ ስለሰራቸው ታምራቶች
ቁርአንን አንብብ አብዱል። ኢየሱስ ክርስቶስ ተአምር ስለማድረጉ ማስረጃ ከፈለክ ቁርአንን አንብብ ሲጀመር ማለት ነው። እዚህ አሁን ስለ ኢየሱስ ተአምራት አይደለም ርዕሱ።
ስለዚህ አንተ ቁርአንን ካመንክ
ናሳ አረጋግጧል ነው ያልከው። በሳይንስ ተረጋግጧል አልክ።
እሺ አንድ ጊዜ አንዴ አለው መጣው መጣው
በሳይንስ ተረጋግጧል አልክ። ስለዚህ አምጣ ማስረጃ።
አልተኛም።
የት ነው ጨረቃ ተከፍሏል ብሎ ሳይንስ ያረጋገጠው?
እሺ እሺ እሺ። ስለዚህ አንዱን ጥሎ አንዱን አንጠልጥሎ የለም። ስለዚህ በቁርአን ካመንክ ኢሳ አለይሂ ሰላም ወይም ኢየሱስ ክርስቶስ የአላህ ባሪያና መልእክተኛ እንደሆነ ታምናለህ ማለት ነው። በዚሁ እንቀጥል። እሺ ካልከኝ እቀጥልልሃለሁ። እሺ ካልከኝ፣ ካልሆነ ቁርአንን መረጃ አታርግብኝ።
አሁን አንተ ማውራት የምትፈልገው ስለ ክርስቶስ ነው፣ ስለ ሙሐመድ ነው እያወራን ያለ ነው። ይኸውልህ ስለ ሙሐመድ ነው እያወራን ያለ ነው።
ስለ ሙሐመድ ርዕሱ እኮ ኢየሱስ ክርስቶስ ነው። አየህ አንተ ከኋላ ነው የመጣኸው።
ሙሐመድ ተአምር ማድረጉ በሳይንስ ተረጋግጧል። ጨረቃ መከፈሉ በሳይንስ ተረጋግጧል ነው እያልክ ያለው።
አዎ አዎ ብያለሁ።
ስለ ኢየሱስ ክርስቶስ የእግረ መንገድ የሰጠው ምላሽ ነው። ተአምር ማድረጉን ማስረጃ አምጣ ስትል ቁርአንህን አንብብ አልኩ።
አሁን ነገሩን ወደ ሌላ ነገር አትሳበው ዳኒ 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 ዳኒ
አጭር መልስ ነው። ቁርአንን ካነበብክ ኢየሱስ ክርስቶስ ተአምር ማድረጉን ማስረጃውን ታገኛለህ የገዛ መጽሐፍ ላይ።
ዳኒ ዳኒ እያዳመጥኩ አይደለም።
ዳኒ ዳኒ አትበል፣ ዝም ብለህ ስሜን አትጥራ፣ አዳምጥ።
ዳኒ ዳኒ እያዳመጥኩ አይደለም።
ስሜን አትጥራ 10 ጊዜ።
ሳይንስ የሙሐመድን ተአምራት አረጋግጧል ነው ያልከው። Okay። ስለዚህ አምጣ ማስረጃውን። የቱ ጋር ነው ያረጋገጠው? ውሸት ነው ብሎ ናሳ ያሳወቀበትን ማስረጃ አሳየው ከኔ። ስለዚህ ሳይንስ አረጋግጧል ያልከውን ማስረጃን አምጣ።
Okay። አሃ፣ እሺ። በመጀመሪያ አንድ ነገር ልንገር፣ mute አታርጉኝ። Mute እያደረጋችሁ ነው። እንደዛ ከሆነ የሆነ በአንዱ ያደላል፣ ለአድማጭም እንደዛው ነው፣ እያደላ ነው ያለው። አንተ ስትፈልግ mute ታደርጉኛላችሁ፣ እኔ ሳውራ ደግሞ እንደዛ ከሆነ fair አይሆንም። አድሎ ይሆናል።
ስለማታዳምጥ እኮ ነው ከርዕስ ርዕስ ትዘላለህ።
አይደለም። አንተ ደግሞ በጣም ከሃዲ ነህ፣ ቀጣፊ ነህ፣ ትቀጥፋለህ።
የተጠየቀውን አትመልስም።
በጣም ይቅርታ ይህን ስላልኩ nervous በጣም ስለተናደድኩ ነው።
ምክር ውስጥ ትገባለህ። አሁን እኛ አንተን ምክር አንፈልግም፣ ማስረጃ ነው የምንፈልገው። ስለዚህ ቀጥል፣ ማስረጃውን አምጣ።
ምክንያቱም እውነቱን እኔ እናንተ እናውቀዋለን፣ ግን አድማጭ እዚህ ጋር የተጎዳ ነው ያለው። ገባ? እኔ እናንተ የምናውቀው ሲሆን እውነቱን
ያው እኔ የማውቀውን እውነት እኮ አሳየውክ። ናሳ ውሸት ነው፣ እንደዚህ አይነት ነገር እኛ አናቅም፣ ጨረቃ የተከፈለበት ጊዜ ከዛም የተገጠመበት ጊዜ አልነበረም፣ ምንም የሚታወቅ ነገር የለም ብሎ ዘግቷል። Official የነሱ website ላይ ያለ ነገር ነው። ማስረጃውን አሳይቻለሁ እኔ። አንተ ደግሞ ሳይንስ አረጋግጧል፣ ጨረቃ መከፈሉን ሳይንስ አረጋግጧል ነው ያልከው። ስለዚህ ለዛ የሚሆን ማስረጃ አምጣ። ቀላል ጥያቄ እኮ ነው brother። ለምንድን ነው የምትነጫነጨው? ለምንድን ነው ርዕስ የምትቀይረው? ለምንድን ነው ሌላ ወሬ ውስጥ የምትገባው?
ዳኒ፣ ምናልባት ከጆቫኒ ጋር የሚባለው ይሻላል መሰለኝ። ከእሱ ጋር ብቻ ብትቀጥል ይሻላል። ይሄ Slave of Allah የሚባለው ዝም ብሎ ለመዛለፍ እና ነገሩን ለመበጥበጥ ነው የመጣው። አትፍቱት። ከጆቫኒ ጋር ብቻ ቀጥል። እሱ መልስም እየሰጠ አይደለም፣ መወያየት የማይፈልግ ዝም ብሎ ነው የሚነጫነጨው ማለት ነው። ምናልባት ጆቫኒ የተሻለ ይመስለኛል። ሀሳብም ለመናገር የደፈረ ይመስለኛል። እንደዛ አይነጫነጭም እና ጆቫኒም መልስ ካለ መልስ አስቀምጥ ለተጠየቀው ነገር፣ ከሌለ ደግሞ ሌላ ርዕስ ነው ለዚህ አልተዘጋጀውም የምትል ከሆነ ሌላ ርዕስ ይነሳል።
ቢኒ ቢኒ አመሰግናለሁ። በዚህ ርዕስ ቢኒ አመሰግናለሁ ስለሰጣችሁኝ እድሉን፣ ያው ስለሰጣችሁ እናመሰግናለን። ሲቀጥል በዚህ ርዕስ አንድ አልተዘጋጀንም፣ ሁለት ይሄ ርዕስ አልነበረም። መጀመሪያ ያው ልጁን ጠይቁት እያልኳችሁ ነው። የራሳችሁ ልጅ ነው Christian History የሚለው ልጅ ማለት ነው። ታች ወረድ ብለህ ጠይቀው። ልጁ የዛሬ topic ኣችን ስለ ኢሳ ነቢይና ምን ትጠይቀኛለህ፣ ምን ላስረዳህ፣ ምን እንዲሆን ትፈልጋለህ እንትኑ አለኝ topic ኡ። እኔ ኢሳ እዚህ ጋር አምላክ ነኝ አምልኮኛል፣ አምልኩኝ ብሏል። እዚች ጋር ያለበትን ቦታ ከመጽሐፍ ቅዱስ አሳየኝ አልኩት።
ስለ ኢሳ አይደለም፣ ስለ ኢሳ አይደለም፣
ቆይ አንዴ አትግቢያ፣ ይኸው ይሄ ነው እኮ ችግሩ።
ስለ ኢሳ አይደለም።
ከዛ እንደዛ ሲለኝ አንዴ ቆያ ቆይ ቆይ አንዴ ሩሃማ እንዴ ሺህ ዓመት አላወራም ታወሪያለሽ።
ሯም አንዴ ይጨርስ ይጨርስ፣ ሯም ይጨርስ ይጨርስ።
ከዛ ሲለኝ በቃ እኔ እሱን አሳየኝ ስለው በቃ ይሄ ነው ርዕሳችን እንቀጥላለኝ። በዛ ተዘጋጀ ስለመጣው ማለት ነው። እኔ ከዛ በኋላ እያወራን ከልጁ ጋር እያወራን እያለ እኔ ያቃተው ምናምን አይደለም አልጨረሰልኝም። ማሳመን ሲያቅተው እሷ መሀል ገብታ ስለ መሐመድ ጥልቅ ብላ የሆነ ነገር ማውራት ጀመረች። ያኔ ዳኒ ነው ማን ነው ገብቶ በዚህ ላይ እሱም ቀጠለ። ያ ነው እኔ አሁንም አትዋሽ አይደለም ውረጅና ጠይቂው።
አትወ ከዴቭ
እኔ እኮ አስጨርሽኝ አልኩሽ እኮ እኔ ልጨርስና ታወሪያለሽ።
ክርስቲያን አብሬያችሁ ነበርኩኝ። ላይም ዳኒ ማነው ማክ group ላይ ጀምራችሁ ነበረ ሲጀመር።
ታወሪያለሽ፣ አንዴ ታወሪያለሽ። እኔ ነው እድል የተሰጠኝ ለእኔ ነው። ልጨርስ አንዴ።
አድምጥ አንዴ። በመጀመሪያ ደረጃ ያልተባለ ነገር አታውራ ማለት ነው። በዮሐንስ ወንጌል ምዕራፍ 13:13 ላይ ያለውን ቃል አንስቶ ቀን ላይ ከማክ group ጋር ማክ group ላይ ከፍተን ከዴቭ ጋር ተወያየ ማለት ነው። ከዛ አልጨረሰም ነበር። ከዛ አልጨረስኩም ብሎ አሁን ላይ መጣና አነሳውና እሱኑ ሀሳብ በደንብ አድርጎ አስረዳው ማለት ነው። ከዛ በኋላ አይ በቃ አልቀበልም አለ እና ሙሐመድ ብዙ ታምራትን አድርጓለኝ ምናምን ብሎ ሲጀምር ከዛ በኋላ በቃ ካልተቀበልክ ዋናው ነገር መልሱ ተመልሶልሃል። አልቀበልም ካልክ ደግሞ በግዳጅ እንድትቀበል አናደርግም። ግን ሙሐመድ ታምር አድርጓል ብለህ ለተናገርከው ሙሐመድ ታምር ስለማድረጉ መረጃ አለ ወይ ስለው አዎ ብዙ ታምራቶችን አድርጓል ምናምን እያለ ሲል በቃ እሺ ሙሐመድ ታምራት ስለማድረጉ የሚያሳይ መረጃ ካለ አምጣልኝ። ቁርአኑ ላይ ግን ሙሐመድ አስፈራሪ ብቻ እንደሆነ ይናገራል። ስለዚህ ከቁርአኑ ጋር የሚጋጭ መረጃ ካለ እንግዲህ አምጣና አሳየን ሙሐመድ ታምር ስለማድረጉ ስለው በዛ ሳይንስ ማረጋግጦለታል የተረጋገጠለት ነው ምናምን አለ። ሳይንስ ተረጋግጦለታል ብለህ ሳይንስ ነው የምትቀበለው ወይስ ቁርአንን ነው የምትቀበለው ስለው ከዛ በኋላ አይ ሳይንስን ነው ምናምን አለ። ስለዚህ በዛ ዳኒ ገባ በመሃል ማለት ነው። ይሄ ነበረ። አሁን በዚህ ውይይት ላይ አቅሙ የለኝም እኔ አልወያይም የሚል ከሆነ ስለ ክርስቶስ አምላክ ማወቅ እፈልጋለሁ የሚል ከሆነ ወንድሞች አላችሁ ታስተምሩታላችሁ ማለት ነው። ግን ርዕሱ ይሄ ነበረ።
እሺ፣ በዚህም ርዕስ ከፈለገ ያው ዳኒም አለ፣ ብዙ ልጆች አሉ፣ ያስረዱታል፣ ችግር የለውም። በዛ ላይ አልተዘጋጀውም ካለ it's okay፣ ተዘጋጅቶ መምጣት ይችላል። ግን ያ ወንድሙ ቅድም ራሱ ሲናገር ነበር፣ ከሱ ለመመለስ ሳይሆን ለመረበሽ ነው የመጣው። ረባሽ ብቻ ስለሆነ ነው። ይሄ ደግሞ በዚህ ላይ አልተዘጋጀውም ብሏል። እሺ ማነህ ጆቫኒ ሰማሃል?
አዎ ይሰማኛል።
Okay። ስለዚህ አሁን አንተ ምንድን ነው ጥያቄ? በኢየሱስ ክርስቶስ ላይ ኢየሱስ ክርስቶስ አምላክ ነኝ ጌታ ነኝ አምልኩኝ ያለበትን ነው የፈለግከው?
አዎ እኔ ጌታ ነኝ፣ አዎ እኔ ጌታ ነኝ አምልኩኝ። እዚች ጋር ግልጽ የሆነ ሳያሻማ አለ አይደል? ሳያሻማ ያለበትን ቦታ አሳዩኝ። እኔ ደግሞ መጽሐፍ ቅዱስ ላይ ከፍትና ማለት ነው እንዲህ እንዲህ ነኝ፣ እኔ መልእክተኛ ነኝ ወይም ደግሞ የሰው ልጅ ነኝ ያለበትን ቦታ እኔ አሳያለሁ። በዛ ላይ ልዩነቱን ትነግሩኛላችሁ ማለት ነው።
እሺ ቆይ በመጀመሪያ እስቲ አንድ ጥያቄ ልጠይቅ። አንድ አካል እኔ ጌታ ነኝ ስላለ ጌታ ይሆናል እንዴ? እኔ ጌታ ነኝ አምልኩኝ ስላለ ጌታ ይሆናል? አምላክ ይሆናል?
አይሆንም። አሁን ምን ማንኛውም person ተነስቶ እኔ ጌታ ነኝ፣ እኔ ለምሳሌ ጌታ ነኝ ብል ማንም አይቀበለኝም። ምክንያቱም ለዛ የሚያበቃ መስፈርትም የለኝም።
ስለዚህ ብዙ አማልክቶች አሉ። እኔ አምላክ ነን አምልኩን ያሉ ሐሰተኞች አሉ አይደለ? ስለዚህ እኔ ጌታ ነኝ ማለት እኔን አምልኩኝ ማለት የአምላክነት መስፈርት አይደለም። የአምላክነት መስፈርቱ የአምላክን ስራ መስራት ነው አይደለ? ወይ በዛ ባህሪ መገለጥ ነው።
አይደለም። አይ አይደለም። ለምሳሌ ያ ሳይሆን ለምሳሌ አለ አይደለ ስለ አምላካዊ ባህሪው በስነ ስርዓት ከነገረኝ፣ ለምሳሌ እኔ ማመልከው ቁርአን ላይ እኔ አንድ ነኝ፣ አልወለድኩም፣ አልተወለድኩም፣ የምድርና የሰማይ ፈጣሪ ነኝ ይላል።
ቆይ ቆይ ቆይ፣ አይ አሁን ይኸውልህ ንግግር አይደለም።
ያንን እንደዛ አይነት የሆነ የማያሻማ ፈርስ
ንግግርማ እንደማይሆን እየተማመንን እኮ አምላክ ነኝ ያለ አምልኩኝ ያለ ሁሉ አምላክ አይደለም። እኔ አልወልድም አልወለድም ስላለም አምላክ ሊሆን አይችልም። ከዛ በላይ አምላካዊ ባህሪ ሊኖረው ይገባል።
እሺ
አምላካዊ ባህሪ የሚባሉት ነገሮችን ሊያሟላ ይገባል። አንድ አምላክ አምላክ ነው ይባል። ለምሳሌ ሁሉን ቻይነቱ፣ በሁሉ ቦታ መገኘቱ፣ ሰማይና ምድርን መፍጠሩ ለአምላክ የምንሰጣቸው ባህሪዎች ማለት ነው አሉ አይደለ? እነሱን ባህሪዎች ማሟላት አለበት ነው። ያን የሚያሟላ ከሆነ አምላክ ነው ብለህ ትቀበለዋለህ አይደለ?
ያን
ከአምላክ ውጭ ይሄን ባህሪ ሊያሟላ የሚችል የለም እ?
ያ እሺ ያን some person ዝም ብላችሁ ራሳችሁ ሰጥታችሁት ቢሆን ምን አውቃለሁ። በእጅ የተጻፈስ ቢሆን ራሱ ሳይነግራችሁ መጽሐፍ ቅዱስ ላይ የምታምኑበት መጽሐፍ ቅዱስ ላይ እኔ እንዲህ እንዲህ ነኝ እንዲህ እንዲህ ነኝ ካላለ በምን አምናለሁ ነው እኔ።
እንደዛማ አሁን በተጻፈው ነገር ላይ ነው የምነጋገረው ጆቫኒ። እንደዛ ካልክማ አንተም ያንተም በእጅ ያዝከውን ቁርአን መሐመድ እንደዛ ብሎ ጽፎት ቢሆንስ በምን እናምናለን? በምን እናምናለን?
በጣም አሪፍ። ስለዚህ አልኩ እኮ እየጠየቅኩ እኮ ነው። ያ እንዳይሆንባችሁ እኔ አምላክ ነኝ ከፈጣሪ የተላኩ ነቢይ አይደለሁም የሚል እኔ ደግሞ አለኝ እያልኩ ነው።
No አይደለም። ስማ ስማ ስማ፣ አሁን እሱ
በነገራችን ላይ አለኝ እያልኩ ነው። እኔ ከፈጣሪ የተላኩና ወደ ፈጣሪ መመለስ ነኝ ይላል ብያለሁ።
ሌላ topic ገባ። ቆይ ይኸውልህ አሁን እሱን መሐመድ ዝም ብሎ ብሎስ ቢሆን እንደዛ ሳይባል ብሎ ቢሆንስ አሁን ለምሳሌ ቆይ ቆይ እኔን አስጨርሰኝ።
የእናንተ ለምን የእናንተ መጽሐፍ ቅዱስ ላይ እኮ ነው የምነግርህ።
አንደኛውን ነገር አጥርተን መሄድ አለብን። መጀመሪያ ማጥራት አለብን። አሁን በተጻፈው ነገር ላይ እንነጋገር አንድ ጉዳይ ነው። እናንተ ጋር የተጻፈ ነገር አለ፣ እኛ ጋር የተጻፈ ነገር አለ። እዛ የተጻፈ ነገር ላይ የተባለውን ነገር ይሄን ተብሏል ስለ አምላክ፣ ስለዚህ እውነት ነው ብለን እንቀበላለን። አንተም አልነበርክም አምላክ ሲመሰክር ሰማህ። የሆነ ሰው ጽፎ ሲያስቀምጥልን ያን፣ ስለዚህ ያ ሰው የዛ ሰውዬ ጽሁፍ ወይም ራእዩ አምላክ የተናገረው ነው ብለን ነው የምታምነው። ስለዚህ ያን መጽሐፍ ስለምታምነው ነው። እኛ ጋም ያለው መጽሐፍ ደግሞ እግዚአብሔር የተናገረው ነው ብለን ስለምናምን ነው። አይ የእኛን መጽሐፍ የምትጥል ከሆነ አንተ ባመጣው መስፈርት ያንተንም መጽሐፍ እጥለዋለሁ። በምን አወክ እንደዚህ ነው ተናግሮ ቢሆንስ ብዬ እጥለዋለሁ። ስለዚህ አሁን በተጻፈው እውነት ላይ የምንነጋገር ከሆነ እናንተ ጋርም እኛ ጋርም ባለው ማለት ነው። በዛ ልክ ነው የምናወራው እንጂ ምናልባት እናንተ ጽፋችሁ ቢሆንስ ምናምን ምናምን ብሎ ነገር የለም። እንደዛ ከተባለ መሐመድም እንደዛ ብሎ ጽፎ ሊሆን ይችላል የሚለው ሀሳብ ስለሚመጣ ማለት ነው። የተጻፈውን እንደ መረጃ የምንቀበል ከሆነ Okay፣ የተጻፈውን እንደ መረጃ የምንቀበል ከሆነ በዛ ላይ ነው የምንነጋገረው።
እሺ አጠር እናድርገው። አጠር አጠር እሺ አጠር ተረድቻለሁ። ልክ ነህ። አጠር አልኩ እኮ የተጻፈውን እንደ መረጃ።
ማስረጃና መረጃ
ቆይ አንዴ ለምሳሌ ቁርአን መጽሐፍ ቅዱስ ላይ ታምናለህ አይደለ? ውስጥ ላይ በሚለው ነገር ታምናለህ እንዳንተ።
አዎ።
ስለዚህ እኔ እኮ እሱን ተመርኩዤ ነው እንጂ ዝም ብዬ ተነስቼ ከመሬት ይሄ ቢሆንስ አልልህም። እዛ ቦታ ላይ ምዕራፍ እና አንቀጽ ጠቅሼ ይሄ እንዲህ እንዲህ ይላል እንዴት ታየዋለህ ብልህስ ያንን ነገር ልታብራራልኝ ትችላለህ?
አብራራልሃለሁ። አሁን እኮ እያልኩ ወደ እሱ እንምጣ ስል እኮ አሁን ከመጽሐፍ ቅዱስ ገና ላሳየህ ልጀምር ስል አይ እናንተ እንደዛ ብላችሁ ጽፋችሁስ ብትሆኑ የሚል ሀሳብ ስላነሳ ነው። በመጀመሪያ ደረጃ እንደዚህ ባለ መጽሐፍ ቅዱስ ላይ እኛ አይደለም የጻፍነው፣ ነቢያት ነው የጻፉት፣ ሐዋርያት ነው የጻፉት ማለት ነው። ስለዚህ እግዚአብሔር ያሳያቸውን ራእይ ነው። ያን ሁለታችንም ስለምናምን አንተም መሐመድ ራእይ ታይቶ ነው ተገልጦለት ነው የጻፈው ብለህ ስለምታምን በዛ ላይ መነጋገር እንችላለን። ዋናው ግን አሁን መስፈርቱን አስቀምጬልሃለሁ። አንድ አምላክ መጀመሪያ አምልኩኝ፣ አንድ ግለሰብ ተነስቶ አምልኩኝ አምላክ ነኝ ስላለ አምላክ አይሆንም። ስለዚህ አምላክ ለመባል የአምላክን ባህሪ ማሳየት መግለጥ አለበት፣ በራሱ ላይ ማሳየት አለበት።
አሁን እኔ እያልኩ ያለሁት መጽሐፍ ቅዱስ የምታውቅ ከሆነ ማለት የምታምን ከሆነ ለምን መጽሐፍ ቅዱስ ላይ ባለው ነገር ለእኔ መልስ ማሰጠኝ? እኔ ከመሬት ተነስቼ ከሌላ ቦታ አምጥቼ
እኮ ልሰጥህ እኮ ነው ልሰጥ ነው እኮ አሁን መጀመሪያ መስፈርቱን መስማማት አለብን።
እሺ።
አምላክ የሚባለው እኔ አምልኩኝ አምላክ ነኝ ስላለ ብቻ ሳይሆን የአምላክን ባህሪ ካሟላ ነው የሚለውን ከተስማማን በዛ መሰረት ክርስቶስ ኢየሱስ አምላክ መሆኑን ፈጣሪ መሆኑን ላሳይ ነው ከመጽሐፍ ቅዱስ ላይ ማለት ነው።
እኔ ደግሞ ማለት ነው አልኩ እኮ እኔም በዛ መስመር ላይ ነው ያለሁት። አንተም አሁን የምትለኝ በጭፍኑ አሳምነኝ ከዛ በኋላ እንዲህ ብለህ ልትለኝ ነው። ገብቶኛል። እንደዛ ሳይሆን እኔ ኢየሱስ
No. No አይደለም።
እኔ እኮ እያልኩ ያለሁት እኔ የተላኩ ነኝ ወደ የላከኝም አካል እመለሳለሁ ብሎ እየተናገረ እንዴት ነው አምላክ ብለን እንድንይዘው የምንችለው? ይሄ ነው እርስ በራሱ አይጣረስም ወይ ነው። ያንን አንቀጽ አንስተን በዛ አንቀጽ ዙሪያ ላይ ግልጽ ያለ ነገር ንገረኝና ከዛ በኋላ ወደዛኛው እንሄዳለን።
አሁን አንተ ቀጥታ የገባው ስለተላከ የሚለውን ሀሳብ ላይ ነው። ስለተላከ ብቻ አምላክ አያደርገውም የሚል ነገር የለም በመጀመሪያ ደረጃ ማለት ነው። ያም ምክንያት ቆይ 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 ያ ምክንያት አለው። ለምንድን ነው እንደዛ ሆኖ የመጣው? የባሪያ መልክ ይዞ ለምንድን ነው የመጣው? የባሪያ መልክ ይዞ ከመምጣቱ በፊት ምንድን ነበር የሚለው መጽሐፍ ቅዱስ ራሱ ስለሚመልሰው ማለት ነው። ያ ከዛ አይደለም የምትጀምረው መጀመሪያ ያ ተልኮ የመጣው ራሱ ማን ነው ምንድን ነው የሚለው ነው። አምላክ ነው አይደለም? የአምላክ ባህሪ አሳይቷል። አምላክ የሚሰራውን ስራ ሰርቷል ወይስ ዝም ብሎ አምልኩኝ ስላለ እየተመለከ ነው የሚለውን ነው። እንደ አንዳንድ አማልክቶች ዝም ብለን አምላክ ነን የሚሉ አሉ። የአምላክነትን ስራ ሳይሰሩ ማለት ነው። እንደ አላህ ከአላህ ጨምሮ ማለት ነው። አሁን አላህ እንደዛ ብሎ ይናገራል፣ ግን በየትኛውም ቦታ ላይ አምላክነት ስራ ሲሰራ አይታይም። So ከዛ አንጻር ነው መታየት ያለበት። ቆይ።
እሺ አንድ ጥያቄ ልጠይቅህ። ቆይ አንድ ጥያቄ ልጠይቅህ እዚህ ላይ።
እሺ።
ለምሳሌ እነ ሙሴን ምናምን ምናምን ፈጣሪ እንደላካቸው አታምኑም? በእናንተ መጽሐፍ ቅዱስ ላይ?
አውቃለሁ፣ አምናለሁ፣ አምናለሁ።
ከእነሱ በፊት ታውቃለህ አይደለ? እሺ ስለምንስ እነሱን የላከ ፈጣሪ ስለምንስ ባሪያ ሆኖ ራሱን ሰዋዊ ባህሪ ይዞ እንደገና ወርዶ እንደገና እንዲህ ማለት አስፈለገው ነው? መጀመሪያ የላከው አካል አለ። ከነሱ ዘመን በኋላ የመጣውን ነቢይ ለምንስ ራሱን እንደዛ ሊያደርግ ተቻለ? ለምን እንደዛ ሊሰራ ፈለገ? ያንን ሀሳብ ንገረኝ እስኪ።
መልካም ጥሩ ጥያቄ ነው። እንደዛ ብለህ መጠየቅ ትችላለህ። በመጀመሪያ ደረጃ እነ ሙሴንም ነቢያትንም በጠቅላላ ሁሉንም የላከው እሱ ራሱ ክርስቶስ ኢየሱስ ነው፣ አስቀድሞ ማለት ነው።
በጣም አሪፍ።
ልመልስልህ፣ ስማኝ። ሁሉንም የላከው ነቢያትንም የላከው እሱ ነው። በማቴዎስ በዮሐንስ 5:25 አካባቢ ለአይሁዳውያን ሲናገር እንግዲያውስ አንተ ማን ነህ ብለው ሲጠይቁት በመጀመሪያ ለእናንተ የተናገርኩ ብሎ ኢየሱስ ክርስቶስ ተናግሯል። ከአብርሃም በፊት እንዳለም ተናግሯል። ስለዚህ በመጀመሪያ ሲል ነቢያትን ወደ እናንተ የላኩ እያለ ነው ማለት ነው። የእግዚአብሔር ቃል ነው ወደ እነሱ ሲመጣ የነበረው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ እያሉ ነቢያቶች ሲናገሩ ነበር። ስለዚህ ያ ቃል ማን ነው? ክርስቶስ ኢየሱስ ነው ነቢያትን የላከው። ለምንድን ነው ነቢያትን የላከው እሱ መምጣት ያስፈለገው ካልክ በኢሳይያስ 59:16 ላይ ሰው እንደሌለ አጣ ይላል። ሰው እንደሌለ አየ በምድር ላይ ማለት ነው። ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎላቸው ስለነበረ ሰው መዳን ስላለበት ሰውን ለማዳን ራሱ ሰው ሆኖ መጣ ማለት ነው። ይሄ ደግሞ ከመጀመሪያው ጀምሮ በአዳም ኃጢአት ምክንያት ምድር በኃጢአት ቆሽሻ ነበር፣ ወይም ሞት ደግሞ በሰው ላይ ነግሶ ስለነበር ማለት ነው። ስለዚህ ያን ሞት መሻር ስላለበት ያን ሞት የሚሽረው ማንም ስላልተገኘ፣ ምክንያቱም ሁሉም ኃጢአት ሰርተዋል፣ የእግዚአብሔርን ክብር ስለጎደላቸው በአንዱ አዳም ምክንያት ሞት ወደ ምድር ላይ ስለገባና ሞት ስለነገሰ የሞት ስልጣኑ መሻር ስላለበት ማለት ነው። ያን ለማድረግ ደግሞ የተገባው ማን ነው? የእግዚአብሔር ቃል የተባለው ኢየሱስ ክርስቶስ ብቻ ነው። ንጹህ በግ ወይ ንጹህ መስዋዕት ሆኖ የአዳምን ኃጢአት ሊሰርዝለት ወይም ከላዩ ላይ ሊያነሳለት የሚችለው ወይም በአዳም ላይ የተፈረደበትን ሞት አፈር ነህና ወደ አፈር ትገባለህ የሚለውን ሊያነሳለት የሚችለው ማለት ነው በእግዚአብሔር። ስለዚህ ራሱ እግዚአብሔር ሰው ስላጣ ሁሉም ኃጢአተኞች ስለሆኑ የገዛ ልጁን ወደ ምድር ላከው ማለት ነው። የገዛ ልጁን ወደ ምድር ስለላከው ከአባቱ ያንሳል ማለት አይደለም። አንተ የገዛ ክንድህን ወይም የገዛ እጅህን ወደ አንድ ነገር ለማንሳት ብትልከው ከአንተ ያንሳል ማለት አይደለም። ገባ? በእርግጥ ዝቅ ሊል ይችላል። ከራስ አንጻር ስናየው ዝቅ ሊል ይችላል። ኢየሱስ ክርስቶስ ደግሞ የእግዚአብሔር ክንድ ተብሎ ስለተነገረ፣ ስለዚህ የገዛ ክንዱን ነው ወደ ሰው የላከው ማለት ነው። ስለዚህ የገዛ ክንዱ መላኩ ልክ እንደ ሌሎች ነቢያት አይነት አላላክ አይደለም። የኢየሱስ ክርስቶስ አላላክ እንደነ ሙሴ ምናምን ከእግዚአብሔር የተለየ ማንነት ያለው ሳይሆን ራሱ እግዚአብሔር ሆኖ የእግዚአብሔር ክንድ ስለሆነ ማለት ነው። ስለዚህ የእሱ አላላክ ከዛ አንጻር ነው የመጣበት። ራሱንም ዝቅ ያደረገበት ምክንያት ደግሞ ሰው ስለጠፋ ሁሉም ኃጢአት ሰርተው የእግዚአብሔር ክብር ስለጎደላቸው ወደ ክብራቸው መመለስ ነው። የመጽሐፍ ቅዱስ እውነት የሚያስተምረን ይሄ ነው ማለት ነው።
እሺ አሁን ልቀጥል።
ገብቶሃል? ቀጥል።
እሺ ሶስት አይነት ቃል አሁን ከአንድ ሰዓት ምናምን ከ3 ሰዓት ምናምን አካባቢ እስከ አሁኑ ሶስት ሰው ከተናገርኳቸው ሶስቱም ሰዎች ይሄ ኢሳይታ ወይም ኢየሱስ የምትል ሰውዬ በእርግጠኝነት ሶስት አይነት ሰው አድርጋቸው አንተም የነገርከኝ ክንድ አልከኝ፣ እሷም የነገረችኝ ቅድም ሩሃማ ቃሉን አለችኝ። እንትና ይሄ ምንድን ነው History of Church of History ምናምን ነገር ይላል። እሱ ክንዱ ቃሉን አለኝ፣ አንተ ክንዱን አልከኝ፣ እሷ ደግሞ መንፈሱ። ሶስት አይነት ነገር ነገራችሁኝ። ይሄ ነገር እንዴት ነው ግን? ሁሉም በተለያየ መስመር ነው የምታውቁት ነው ወይስ? ይሄን አንድ ጥያቄ ያዝልኝ። ሁለት ደግሞ ፈጣሪ እስካሁን ድረስ ምድርን ሁሉ ነገርን ፈጥሮ መጥቶ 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 ምድርን ሲያይ ሰው በኃጢአት ተሞልቷል የሚለው ነገር አያስማማኝም። ምክንያቱም ለምን መፍጠር ይችላል እሱ ሌላ ንጹህ ከሁሉ ነገር ከኃጢአት ከምን ከምን ጠብቆ ለፈለገው ዓላማ ማብቃት የሚችል ፈጣሪ ነው። ከእንደዚህ አይነት ጉድለት የተጠራራ ፈጣሪ ሆኖ ሳለ ምድርን ሲያያት በኃጢአት ተሞልታለች የሚለው ነገር አልተዋጠልኝም። የእሱን ደግሞ እንትኑን አንቀጹን ንገረኝና እስኪ ሄጄም ሊየው እዛ ላይ ሰው ወደ ምድር ሲያይ በኃጢአት ተሞልቷል የሚለው ማለት ነው። እሱ የሚገልጸው አንቀጽ። ሁለት ደግሞ አምላክን እንዴት ነው የምታዩት? አንዱ አንተ ክንዱ አልከኝ፣ እሷ ደግሞ ቃሉ አለችኝ።
እሺ ጨረስክ?
አንዱ ደግሞ ያለኝ መንፈሱ ነው ምናምን ነገር አለኝ። ሶስት አይነት ቃል ሰማሁኝ እና ይሄ እንዴት ይላል? ጨረስኩ። አዎ ጨረስኩ።
እሺ በመጀመሪያ ኢየሱስ ክርስቶስ የእግዚአብሔር ክንድ ይባላል፣ የእግዚአብሔር ቃል ይባላል፣ የእግዚአብሔር ኃይል ይባላል፣ የእግዚአብሔር ጥበብ ይባላል ማለት ነው። በዚህ ላይ እንትን የለውም ኢየሱስ ክርስቶስ። ኢሳያስ ላይ ያልኩ ኢሳያስ 59 ቁጥር 16 ላይ ሄደ ማየት ትችላለህ። እሱን የተናገርኩት ማለት ነው። ሩሃማይም የመለሰችልን እኔም ቅድም የእግዚአብሔር ቃል ቃሉን ላከ ብዬ ተናግሬያለሁ። እኔም በመጀመሪያ record ግን ኢየሱስ ክርስቶስ ብዙ ስሞች አሉት ማለት ነው። ብዙ ማንነቶች አሉት። የእግዚአብሔር ቃል ተብሏል። የእግዚአብሔር ጥበብ ተብሏል። አንደኛ ቆሮንቶስ 1 ቁጥር 20 አካባቢ ሄደህ ብታይ የእግዚአብሔር ኃይልና የእግዚአብሔር ጥበብ ተብሏል ማለት ነው ኢየሱስ ክርስቶስ። ስለዚህ የእግዚአብሔር ጥበብ ነው፣ የእግዚአብሔር ኃይል ነው፣ የእግዚአብሔር ክንድ ተብሏል፣ የእግዚአብሔር ቃል ተብሏል ማለት ነው። ይሄ ለክርስቶስ የሚሰጡ ናቸው እነዚህ ሁሉ ማለት ነው። እና ብዙ ስሞች አሉት። መምህርም ተብሏል፣ ካህንም ተብሏል፣ መሲህ ተብሏል። ብዙ ብዙ ነገሮች ለክርስቶስ የተነገሩ አሉ። ስለዚህ ከዛ አንጻር ይሄ የሚጋጭ ነገር የለውም። ሌላው ደግሞ ሰው አጣ ያልኩም እግዚአብሔር ቆይቶ አይቶ አይደለም፣ ከአዳም ጀምሮ ነው ያልኩ። መጀመሪያ ፍጥረቱ የመጀመሪያው ፍጥረት አዳም ስለበደለ ብዬ ነው የተናገርኩት። እሱ በድሎ በሱ ምክንያት ሰው ሁሉ ኃጢአተኛ ስለሆነ ወደ ምድር በአንዱ አዳም ምክንያት ሞት ወደ ምድር ወይም ኃጢአት ደግሞ ለሁሉም ኃጢአት ስለደረሰ ይላል። በሮሜ 5 ቁጥር 12 ላይ ማንበብ ትችላለህ። በአዳም ምክንያት ወደ ምድር ሞት እንደገባ ኃጢአት እንደገባ ይናገራል። ስለዚህ ሁሉም ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ሰው እንደሌለ አየ አጣም ይላል ኢሳይያስ 59 ላይ ማለት ነው። ስለዚህ ከዛ አንጻር በሰው ላይ የተፈረደ ምን አለ? ሞት አለ። አዳምን አፈር ነህና ወደ አፈር ትመለሳለህ ወይም ከዚህ ፍሬ በበላ ጊዜ ሞትን ትሞታለህ ብሎታል። ስለዚህ ያ ሞት መሻር አለበት ማለት ነው። ያ ሞት ከአዳም ላይ መነሳት አለበት። ምክንያቱም ለዘመናት አድን ውረድ አድነን እያሉ ነቢያት ሲለምኑ ነበር እግዚአብሔርን ማለት ነው። ምክንያቱም ያ በአዳም ምክንያት የመጣው ሞት ሁሉን የሚገዛ ነበርና በሲኦል ያሰቃያቸው ነበርና፣ ስለዚህ የሞት ስልጣኑ ሊሻር የሚሽረው ማንም አልተገኘም፣ ሁሉም ኃጢአት ስለሰሩ። ስለዚህ አንድ ንጹሕ የሆነው የእግዚአብሔር ቃል አሁንም ደግሜ ልንገር፣ የእግዚአብሔር ጥበብ የእግዚአብሔር ክንድ የሆነው ክርስቶስ ኢየሱስ ሰው ሆኖ መጥቶ ያን ሞቱን የአዳምን ሞት በሞቱ ገሎልን አዳምን ከሲኦል ወደ ገነት አውርዶታል። ያ ነው ከመላክ አንጻር ያ ነው። አሁን ወደ ሌላ ሀሳብ እንዳንሄድ እንዳይሰፋ ማለት ነው። ስለዚህ ተላከ ያልክበት ወይም ተልኮ ስለመጣ የአምላክነት ክብር የለውም የሚል ነገር አያሳይም። ለምንድን ነው ካልክ የገዛ ክንዱ ነው፣ የእግዚአብሔር ክንድ ነው ወደ ምድር የመጣው። መላክ ማለት ክንድን እንደ መላክ ነው ኢየሱስ ክርስቶስ እንጂ ልክ እንደ እነ ሙሴ፣ እንደ እነ አብርሃም፣ እንደ ሌሎች ነቢያት ከእግዚአብሔር የተለየ ማንነት ኖሮት አይደለም። እነሱ ከእግዚአብሔር የተለየ ማንነት አላቸው። እነዚህ ሰው ናቸው። እግዚአብሔር ደግሞ እግዚአብሔር ነው፣ የሁሉ ፈጣሪ ነው። ኢየሱስ ክርስቶስ ግን የሁሉ ፈጣሪ ሆኖ የእግዚአብሔር ቃል የተባለ የእግዚአብሔር ክንድ የተባለ ነው ራሱ የመጣው። ስለዚህ ከእግዚአብሔር የሚያንስ ነገር የለም። እግዚአብሔርነቱን እንደ መቀማትም አልቆጠረውም ይላል ፊልጵስዩስ 2 ላይ። ወደዚህ ምድር ሲመጣ የባሪያን መልክ ይዞ ወይም በእኛ መልክ ሲመጣ ሰው ሆኖ ሲመጣ እግዚአብሔርነቱን እንደ መቀማት አልቆጠረውም ብሎ ስለሚናገር ማለት ነው። ስለዚህ ከዚህ አንጻር አንዱ ሀሳብ አንዱ ክሌምህ ውድቅ ይሆናል ማለት ነው። የክርስቶስ ኢየሱስ አምላክነትን በዚህ እንትን ልትለው አትችልም ማለት ነው። ስለዚህ አሁን ቀጥታ ክርስቶስ ኢየሱስ አምላክ ነው አይደለም የሚለው አምልኩኝ ብሏል አላለም የሚለውን ቀጥታ ወደ መጽሐፍ ቅዱሱ መሄድ እንችላለን ማለት ነው።
አይደለም። ለዚህ ደግሞ እኮ ውድቅ እንዳይሆን ለእኔ ማስረጃ ስላለኝ እሱን ልናገር። ውድቅ እንዳይሆን ከእናንተው ከመጽሐፍ ቅዱስ ክንዱ ነው ምናምን ባላችሁት በሱ ላይ ማስረጃ ልስጥና ይሄ አይ እንዲህ እንዲህ ነው ብለህ እሱንም ታብራራልኛል። አይሻልም?
እሺ ቀጥል ቀጥል።
ከመጀመሪያው ካነበብኩት ረዥም ነው። ስለዚህ ዮሐንስ 13 ቁጥር 16 ላይ ትሄድልኛለህ። ምን ይላል መሰለ? እውነት እውነት እላችኋለሁ፣ ከመጀመሪያው ከነበርኩት ብዙ ነው። እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም ይላል። ይሄ ምንን ያመለክታል?
ምንድን ነው? መቼ አነበብከው? አሁን ይህን ሀሳብ ብታነበው Okay፣ እሺ፣ እሺ፣ ምንድን ነው?
አነበብኩት እኮ 16ን ሙሉ ላንብብ።
እሺ ምን ለማለት ነው?
ማንበብ ትችላለህ።
አሁን ቆይ፣ አይ እሺ፣ አውቀዋለሁ፣ ሀሳቡን አውቀዋለሁ።
ከመጀመሪያው እሺ
ምን ለማለት ነው የፈለግከው? እሺ ምንድን ነው?
አልኩ እኮ እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛውም ከላከው አይበልጥም።
Okay።
ባሪያ ከጌታው አይበልጥም የሚልበት ዓላማ ምንድን ነው ማለት?
ማን ነው ማን ከማን ነው የማይበልጠው?
አልኩ እኮ እቺን ነገር ምን አስቦ ነው ለሐዋርያቶቹ የነገራቸው ያኔ ኢየሱስ እቺን ነገር የተናገረው?
አልገባም። እሺ ላስረዳ። Okay ላስረዳ። ይሄን የተናገረው ኢየሱስ ክርስቶስ ምን እንደሆነ ታውቃለህ? በመጀመሪያ ጌታ ማን ነው? እሱ ራሱ ነው። ባሪያ ደግሞ የተባሉት ሐዋርያት ናቸው። እሱ ጌታ ሆኖ ወደ ምድር ከመጣ እነሱ ደግሞ የእሱ ባሪያ ሆነው ሂዱ ወደ ዓለም ውጡና ወደ ዓለም ወጥተው እንዲሰብኩ ሊልካቸው ነው ማለት ነው። ገብቷል? ወደ ዓለም እንዲገቡ ወይም መከራ እንዳለባቸው ሲነግራቸው ማለት ነው። እኔ ጌታ ሆኜ መከራ ከደረሰብኝ እናንተ ከኔ አትበልጡምና ወደ ዓለም ውጡ፣ ለሚደርስባችሁ መከራ እንትን በሉ እያለ እየተናገረ ነው ያለው ማለት ነው። እና እዚህ ጋር ሲናገር ምንድን ነው ጌታ ያደረገው ራሱን ነው። ባሪያ የተባሉት ደግሞ እነሱ ናቸው። እነሱ ከእሱ ስለማይበልጡ እርሱ ላይ እንኳን እንደዚህ አይሁድ ወይም ክፎች መከራ ካደረሱበት እነሱ ከእሱ የባሰ መከራ ሊደርስባቸው ይችላል። ከኔ አትበልጡምና ሲላቸው ነው። እኔ ጌታችሁ ስሆን ወይም እኔ መምህራችሁና ጌታችሁ ስሆን እግራችሁን ካጠብኩኝ እናንተ ደግሞ እርስ በርሳችሁ ተጣጠቡ ብሎ እንደተናገረው ማለት ነው። ስለዚህ ጌታ ያለው ራሱን ነው። ባሪያ የተባሉት ደግሞ ሐዋርያት ነው። ስለዚህ ምን ለማለት አሁን የመጽሐፉን ክፍል በደንብ ስላላነበብከው ነው። አሁን አንተ ሀሳብ ይመስለኛል አብን ጌታ አድርገህ ኢየሱስን ባሪያ ለማድረግ ነው መሰለኝ ሀሳብ። መጽሐፍ ቅዱስ ላይ ግን እንደዛ አይደለም እያለ ያለው። ጌታ የተባለው ክርስቶስ ኢየሱስ ነው። ባሪያ የተባሉት ደግሞ ሐዋርያት ናቸው እና ከእሱ እንደማይበልጡ እየነገራቸው ነው። ወጥቷል መሰለኝ።